ዛሬ እግዚአብሔር የተናገረኝ ለዚህ ጉባኤ ለታደማችሁ ሰዎች እንድናገር የሰጠኝ ዋናችሁ ይፈወሳል። አሁን እግዚአብሔር ዋና ወዳልከው ጉዳይ ይመጣልሃል። ሁላችንም የምናውቀውን የእግዚአብሔርን ቃል ሁለተኛ ነገሥት ምዕራፍ 2 ላይ ቁጥር 20፣ 22 እና 23 ድረስ ያለውን የእግዚአብሔርን ቃል አነባለሁ። ከ19 ጀምሮ ያለውን ላንብብላችሁ። ሁለተኛ ነገሥት ምዕራፍ 2 ከቁጥር 19 እስከ 22 ድረስ ገጽ 299። ከቁጥር 19 ጀምሮ እንደዚህ ይላል። የከተማይቱም ሰዎች ኤልሳዕን እነሆ ጌታችን እንደምታየው የዚህ ከተማ ኑሮ መልካም ነው። መልካም የሆነው የሚያበላሸው ዛሬ ይመታል። መልካም ነው ካሉ በኋላ ውሃው ግን ምንድነው? ክፉ ክፉ የሆነባችሁ ነገር ሁሉ ዛሬ ይመታል። ምድሪቱም ፍሬዋን ትጨነግፋለች አሉት። ሮሮ ነው እንግዲህ ያሉበትን ሁኔታ ነው ያወሩለት። ከዛ ቁጥር 20 እንደዚህ ይላል፣ እርሱም አዲስ ማሰሮ አምጡልኝ፣ ጨውም ጨምሩበት አለ። ያንንም አመጡለት። ውሃው ወዳለበት ምንጭ ዋናው ጋ፣ ምኑ ጋ? ውሃው ወዳለበት ምን፣ ዛሬ ዋናችሁ ጋ ነው ፈውስ የሚገባው። መልእክት ነው። በደንብ አሜን በለኛ። ቀኛችሁ ከፍ አድርጉና ዛሬ እግዚአብሔር ዋናዬ ጋ ነው የሚመጣው በሉ። እርግጠኞች ናችሁ? በኢየሱስ ስም ያላችሁት ይሆንላችሁ። ውሃ ወዳለበት ምንጭ ወጥቶ ጨው ጣለበትና፣ ያው ስሙ በጌታ፣ ወዴት ሄዶ? ወደ ዋናው ሄዶ፣ ምንጩ ወዳለበት ሄዶ፣ መልእክት አለኝ ዛሬ፣ ወደ ዋናው ሄዶ ታሪክ ይቀይርላችኋል። ጨው ጣለበትና ከዚያስ እግዚአብሔር እንዲህ ይላል። መልእክት አለኝ ዛሬ። እግዚአብሔር እንዲህ ይላል፣ ይህንን ውሃ ፈውሼዋለሁ። ዛሬ ዋናችሁ ተፈውሷል። የእግዚአብሔር ሰው መጣ፣ አወሩለት። ዋናችን ምን ብሏል? ተበላሽቷል። በሰው ሕይወት ላይ ውሃ ዋና ነገር ነው። ሰው ያለ ውሃ መቆየት አይችልም፣ ሳይበላ ግን መቆየት ይችላል የሚሉት አለ። ገና እንዳዩት መልካም ነገር አለ፣ ግን ክፉ ነገር አለ። ስለዚህ የእግዚአብሔር ሰው ብለው ነገሩት። የልባቸውን ያህል ታሪክ በዚያች ምድር ላይ እንዲሰራ፣ እንቆቅልሻቸው እንዲፈታ፣ ለነሱ መልካም ያልሆነው ነገር እንዲቀየርላቸው ለእግዚአብሔር ሰው ነገሩት። ከዚያስ የእግዚአብሔር ሰው ወዴት ቢሄድ ጥሩ ነው? ውሃው ወዳለበት ምን ምንጭ ዋናው ጋር፣ ወደ ከተማ ወደሚፈሰው ወደ ዋናው ጋር። መልእክት አለኝ ዛሬ። ዋናዬ እኮ እንዲህ ሆኗል ያልክበት ያ ጉዳይ ጋር ዛሬ አማኑኤል ይራመዳል። ስለዚህ ዋናው ጋር ሄደና እንደዚህ አለ፣ ጨው አምጡበት። ጨው ወዳጄ፣ ዛሬ እግዚአብሔር ጨው ይጥልልሃል። መራራ ስር ለመንቀል ጨው ይልክልሃል። እች ከሱቅ የምትገዛ ጨው አይደለች። እውነትና ምንም አይነት ጣዕም ያለው ምግብ ቢሰራ፣ ምንም ክትፎ በሉት ዶሮ በሉት ምንም ይሁን፣ ጨው ካልገባበት taste የለው። ወይ ጥሩ ነው የሰራሽው ተብሎ አይበላም፣ የለውም ነው የሚባለው። ምን ጨው ከሌለ ጣፋጭነቱም አይታወቅም፣ ምንም አይታወቅም። ዛሬ መልእክት አለኝ። ምንም ያልታወቀ ህይወት፣ ለብዙ ዘመናት ያው ያው የሆነ ህይወት ጨው ይጣልበት። ወደ ውሃው ወደ ዋናው ምንጭ ሄደና የእግዚአብሔር ሰው እንደዚህ አለ፣ ጨው ምን አደረገበት? ጣለበትና። ዛሬ መልእክት አለኝ። መራራ ነው ያልክበት፣ ያለቀስክበት ጉዳይ ላይ ዋና ነው ያልክበት ፈውስ ይሆን ዘንድ ጨው ይጣልበታል። ጨው በሉ እስኪ ቤታችሁ ይግባ። እቺ የገበያዋ ጨው አይደለችም፣ ነግሬያችኋለሁ። እቺ የገበያዋማ ጨው ምግብ ነው የምታጣፍጠው፣ የምግብን taste ነው የምትቀይረው። አሁን ሰማያዊው መለኮታዊው በእግዚአብሔር ዓለም መራራውን ነገር የሚነቅል ጣፋጭ መዓዛ ያለው ጉልበት ቤታችሁ ይውደቅ። ወደ ዋናው ምንጭ ሄደና ምን ጣለ? ጨው ጣለበትና ወዴት ሄዶ? ወደ ዋናው። ዛሬ እኮ ዋናችን ደህና ስላልሆነ ነው ከ church church የምንንከራተተው። ዋናችን ደህና ስላልሆነ ነው ከነብይ ነብይ የምንቀያይረው። ዋናችን ጋር ስላልደረሰ ነው። አንድ ጉዳይ ዋናው ጋር በአራት ነጥብ ስላልተዘጋ ነው። ዛሬ ግን መልእክት አለኝ። እግዚአብሔር ተናግሮኛል። ይህን ቃል ውሰዱት። ዋናው ደህና ይሆናል። የቤት ዋና ደህና ይሆናል። የጤና ዋና ደህና ይሆናል። የስራክ ዋና ደህና ይሆናል። ደህንነትን የከለከለ በጨው ይመታል። ጨው ጣለበትና ሚል ቃል ምን ጨው። ለዚህ ነው ኢየሱስ እናንተ የምድር ጨው ናችሁ። ጨው ሲባል ይኸው የሰው ሕይወት የምታጣፍጡ፣ በጨለማ ለተቀመጠ ብርሃን የምትሆኑ ናችሁ ነው ያለ። ስለዚህ ዛሬ እግዚአብሔር ዋናችሁ ነው ደህና የሚያደርገው።
አንዳንዶቻችሁ የኤምባሲ ጉዳይ ሊሆን ይችላል። እውነቴን እኮ ነው የምነግራችሁ። አይታው ግን አይታችሁ ማታውቁትን ነገር ግን እቺ 3ና 4 ቀን ሳታልቅ በሆነ ሰው ህይወት ላይ የሆነ ነገር ይሆናል። ታምናላችሁ? እንዳመናችሁት ይሆንላችሁ። እስኪ ዋናዬ እንዲነካ እፈልጋለሁ፣ ማረፍ እፈልጋለሁ የምትሉ ሰዎች፣ የዋና ጉዳይ ችግር ያለባችሁ ሰዎች አላችሁ። ዛሬ መልእክት አለ። ዋናው ይፈወሳል። ዋናው ጋር፣ ዋናው ጋር ወዴት ሄደ? ዋናው ጋር ከተማዋን ደህና ወዳላደረገው ወደ ዋናው ጋር፣ እንዲያወሩት ወዳደረገው ወደ ዋናው ጋር፣ በሙሉ ልባቸው እንዳይኖሩ ወደ ከለከለው ወደ ዋናው ጋር ሄዱና ሄደና ምን አለ መሰላችሁ? ጨው ጣለበት። ምኑ ጋር ሄዶ? ዋናው ጋር። እግዚአብሔር ምስክር፣ ዛሬ ዋናው ነው የሚፈወሰው። ዋናዬ ነው ያላችሁት። እውነቴ እግዚአብሔር ሌሊት ምን እንዳለ ህዝቤን አሳርፋለሁ ብሎኛል። በደምብ ስማኝ በጌታ። አትንከራተትም። ከአንዱ ቦታ ወደ አንዱ ቦታ ይመጣላል። ዋና እንደና ያደርግልሃል። ልጅ ከሆነ ዛሬ ይቀይርልሃል። Financial ከሆነ ይቀይርልሃል። ጤና ከሆነ ይቀይርልሃል። የእግዚአብሔር ሰው እንደተናገረ ከተማው አረፈ። ጥያቄው የግለሰብ ጥያቄ አይደለም። ነቢዩን የጠየቁበት ጥያቄ የግለሰብ ከተማችን ነው ያሉት፣ ውሃው ነው ያሉት። ውሃውን እኮ ሶስትና አራት ሰው አይደለም የሚጠጣው፣ ብዙ ሰው ነው የሚጠጣው። ዛሬ ለብዙ ትሆን ዘንድ ዋናክ ይነካል። ውስን ያደረገ፣ ተምረ ውስን፣ አግብተ ውስን፣ ሮጠ ውስን፣ የሆነ ነገር ሆነ ስትል የሆነ ነገር ዞሮ የሚያበላሽ እሱ መንፈስ ዛሬ ከዋናው ምንጭ የተነሳ፣ ዋና ምንጭ ደህና ስለሚሆን፣ እግዚአብሔር ዋናን ስለሚነካ ጭፍራው ዛሬ ተገለብ። ቀኝ ከፍ አድርግና ዋና ደህና ሆነዋል በለኛ። በኢየሱስ ስም እንደተናገርከው ይሆናል። እግዚአብሔር ዋናችሁን ነው የሚነካው። ምን ዋናህን ነው የሚነካው። እንዳትንከራተትበት። ዋናው ደህና ካልሆነ ሙሉ አትሆንም። የሆነ ጎደሎ ነገር አለ። ሰዎችም መጥተው፣ የኢያሪኮ ሰዎችም መጥተው ለኤልሳ የተናገሩት ሙላት የለም ከተማው ላይ፣ ከተማዋ ግን ጥሩ ትመስላለች፣ ሙላቷን ያጎደለ ነገር አለ ሲባል ምን ሲል ውሃው ክፉ ነው። ውሃው important ነገር ነው። እኛ ደማችን ውስጥ ካለው በጣም ብዙ percent ኡ ምንድን ነው? ውሃ ነው። ዶክተሮች ካላችሁ ለዚህ ነው ጠጡ ይባላል። ሐኪሞችም አሁን በባዶ እንትናችሁ ጠጡ ይላል። የሚፈርስ ነገር ካለ ፈርሶ ይወጣል ይላል። እኔ ዛሬ እግዚአብሔር ምስክር፣ የእግዚአብሔርን ታምራት እንዳታይ፣ የእግዚአብሔርን አደራረግ እንዳታይ የከለከለ ዋናው ዛሬ ይፈወሳል። የህይወት ዋና ይፈወሳል። የስራክ ዋና ይፈወሳል። የትዳር ዋና ይፈወሳል። የዘር ዋና ይፈወሳል። የኢትዮጵያ ምድር ዋናዋ ይፈወሳል። እግዚአብሔር አሁን ዋና ዋና ነካለሁ ብሎኛል። አተናኒ አሎሪያ አንተ ዋናው የመጀመሪያው ትልቁ ይነካልሃል። ወፍራሙ ይነካልሃል። አንተ ቀኝ ከፍ አድርግና እግዚአብሔር ይነካል በለኛ። በኢየሱስ ስም ይሆናል። የማያምር ኑሮ፣ የማያምር ታሪክ፣ የማያምር ምድረ በዳ ግራ ያጋባ ዋናህን ዛሬ አማኑኤል ይንካል። አትጠራጠር። በዚህ ቃል ግን ዛሬ የሆነ ነገር ደህና ይሆናል። የሆነ ነገር ላይ እግዚአብሔር ይራመድበታል። ቀኝህን ከፍ አድርግና ተራምዶ ይመጣል በለኛ። በኢየሱስ ስም ይምጣለት። መልእክት አለ። ለሊት ጌታ ተናግሮኛል። ድግግሞሽ የሌለበት፣ ድግግሞሽ የሰለቻችሁ፣ እረ ጌታ ወይ እንደው እዚህ በቃ ይበቃኛል፣ ይበቃኛል፣ ይበቃኛል ያላችሁ ዋናችሁ ላይ ዛሬ እጁን ልኮላችኋል። ዋናው ጋር እስቲ ዋና በሉ እስቲ ዛሬ ደህና ይሁንላችሁ። እስቲ ዋናችሁ ደህና እንዲሆን የምትፈልጉ ሰዎች አላችሁ። እባክሽ ነብይ፣ እኔ ዋናዬ ጋ ነው ችግር ያለው፣ ዘሬ ጋ ዋናው ጋር፣ ትዳሬ ላይ ዋናው፣ ጤናዬ ላይ ዋና የሆነ ብቻ ዋናዬን ዋናዬን እንዲነካ እፈልጋለሁ የምትሉ ሰዎች አላችሁ። መልእክት አለኝ ዛሬ። እግዚአብሔር ወደ ዋናችሁ ፈውስ ልኮዋል። ዋናችሁ ዛሬ ደህና ይሆናል። አረ አማኝ ካለ አሜን ይበለኝ። ሄደና እንደዚህ አለ፣ ጨው ጣለበትና እግዚአብሔር እንዲህ ይላል። አቤት ዋና ጋር ተቆሞ ሌላ ማውራት አይቻልም። ማን አለ? እግዚአብሔር እንዲህ ይላል አለና ምን ይላል ብላችሁ ጠብቁ። ይህንን ውሃ ምን አድርገዋል? ተፈውሷል። ያ ያለቀሽበት ጉዳይ ተፈውሷል። ያለ ሰው ያወራሽበት፣ ከሰው ጋር ተነጋግረሽ ምናምን የመጣሽበት፣ እስቲ ደግሞ እንደው እግዚአብሔር ቢያሳርፈኝ ያልሽበት ያ ጉዳይ ይሄ ሰኞ ሳያልፍ ነገ ማክሰኞ ሳይቆጠር ሌሊት ላይ የሆነ ታምራት ሆነዋል። አረ አማኝ ካለ አሜን ይበለኛ። እግዚአብሔር ዛሬ ዋናችሁን ደህና ያደርጋል። የትዳር ዋና ደህና ይሆናል። የስራ ዋና ደህና ይሆናል። ያስለቀሰሽ ዋናው ደህና ይሆናል።
ቀኝን ከፍ አድርግና ደህና ሆነዋል በለኛ። ደህና በሆነ ነገርና ደህና ባልሆነ ነገር መካከል በጣም ልዩነት አለ። ደህና ቤት ደህና ሲሆን፣ ትዳር ደህና ሲሆን፣ ጤና ደህና ሲሆን እና ደህና ሳይሆን በጣም አባቴ ግን ለሊት ተናግሮኛል። ጆሮ ያለው ሁሉ ይስማ። እንደ መልእክተኛ እንደ ላከኝ ካመናችሁ ዋናችሁ ተፈውሷል። ዋናህን እያየ አታለቅስም። ዋናህን እያየ አታጉረመርምም። ዋናህን እያየ አትጨነቅም። ዋናህን እያየ አታለቅስም። እግዚአብሔር ወደ ዋና መድኃኒት ልከዋል። ቀኛችሁ ከፍ አድርጉና ዋናው ተፈውሷል በሉ። መቼ ለማ ይሁንላችሁ። ዋና ሲፈወስ የመጀመሪያው ነገር ሞት ይመታል። ምን ይሆናል? ሞት ባለበት ደስታ የለም። ሞት ባለበት ምስጋና የለም። ሞት ባለበት ተረጋግቶ መቀመጥ የለም። እግዚአብሔር ግን ዋናን ሲፈውስ የመጀመሪያ ነገር የሚያደርገው ነገር ምን እንደሆነ ታውቃላችሁ? ምንን ይመታል? ሞትን ይመታል። ልክ የእግዚአብሔር ሰው ውሃውን ፈውሼዋለሁ ካለ በኋላ እንደዚህ ነው የሚለው፣ ሞትና ጭንገፋ። መልእክት አለኝ ዛሬ። እስከ ዛሬ ድረስ ተበላሽቶ ሞቷል ያላችሁት ጉዳይ ዛሬ ትንሣኤ አገኘ። ዋናው ዛሬ ይመጣልሃል። ኢየሱስና አልዓዛር ቤት ዋና ሆኖ መጣ። የዚያ ቤት ዋናቸው አልዓዛር ነበር። ዓይን ያሳረፉበት፣ ተስፋ ያደረጉት፣ ገና ሳይሰናበት ሄደው ያነጋገሩት፣ እንዲመጣለት የለመኑት ዋና ጉዳያቸው አልዓዛር ነበር። ዋናው ሲመጣ የሞተው ምን ሆነ? ተነሳ። መልእክት አለኝ ዛሬ ወደ እያንዳንዳችሁ ቤት እግዚአብሔር በራችሁን አንኳኩቶ ሊያስለቅሳችሁ፣ እድሜያችሁ ላይ ሊያስለቅሳችሁ፣ ዘራችሁ ላይ ሊያስለቅሳችሁ የመጣ ያ ጉዳይ ዛሬ ተቀየረ። ስለዚህ የመጀመሪያው ዋናው ሲፈወስ የሚሆነው ነገር ምንድን ነው? ሞት ይመታል። ከእንግዲህ ወዲህ ሞትና ምን ጭንገፋ አይሆንም። እስኪ ሞትና ጭንገፋ አይሆንም በሉ እስኪ። ለማ መቼ? በኢየሱስ ስም ይጣበቅባችሁ። ዋናችሁ ዛሬ ይፈወስ። ዋና ሲፈወስ ሞት ይመታል፣ ሐዘን ይመታል፣ ብልሽት ይመታል። እግዚአብሔር እንደዚህ ብሎኛል፣ በእያንዳንዳችሁ ቤት ላይ ዋናችሁ ተነክተዋል። አጨብጭባችሁ ለጌታ ክብር ስጡልኝ።